ሰላም እንዴት ናችሁ? ደህና ናችሁ ወይ? የ YouTube ቤተሰቦቼ እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁ እናንተ? ዛሬ ደግሞ ፀጉሬን እንዴት አድርጌ እንደማለሰልስ ነው ይዤላችሁ የመጣው ማለት ነው። በማበጠሪያ እንዲሁም እንደምታዩት ፀጉሬ ታጥቤው አራት ቦታ ሰርቼው ነበረ። ታጥቤ እንደተፈታ ነው። ምንም አላበጠርኩትኝም። አንዱን ብቻ ከኋላ የከፈልኩት አለ፣ አንዱን ወስደዋለሁ። እንደዚህ እየተከፈለ ስለሆነ ያው በመጀመሪያ የሰራሁት ስሰራ ስለከፈልኩት አያስቸግረኝም ለመክፈል። እንደምታዩ ፀጉሬ ምንም ነገር ቅባት አልተቀባሁትኝም። በጣም ነው ማስኩ ምናምን ፀጉሬን የሚያለሰልስልኝ እና በጣም ነው የሚስማማኝ ማለት ነው። ሲበጠር ራሱ በጣም ነው የሚፍታታ፣ ምንም አይያዝም። ብዙ ጊዜ እህቶች ሲያበጥሩ ሳይ በዚህ በማለስለሻ ዝም ብለው ሁሉንም አንድ ላይ ወደ ኋላና ወደፊት ነው የሚያበጥሩት እና እንደዛ ግን በጣም ነው ፀጉራችን የሚነቃቀለው። ትናንሽ እየወሰድን ብናበጥረው በጣም ነው እንትን የሚለው፣ ፀጉራችን አይነቃቀልምም አይሰባበርም። እንዲሁም ደግሞ ቅባት አድርገን በምናበጥር ጊዜ ፀጉራችን በጣም ነው የሚደርቀው። የዛ ጊዜ ይሰባበርና ፀጉራችን ይጎዳል። ሲጀመርም ደግሞ ማበጠር አንችልም፣ ያቃጥለናል። እዚህ ጋር የማበጠሪያ ደረጃ አለው፣ አንደኛ እና ሁለተኛ። እኔ ግን ሁለተኛ ላይ ነው የማደርገው፣ በሙቀቱን በብዛት ስለምፈልገው። ያው 5 ደቂቃ ይፈልጋል እስከሚሞቅ ድረስ። ማበጠሪያው በጣም አሪፍ ነው። ብረት ነው ይሄ እንደምታዩት ነጩ ከውስጥ ያለው ብረት ነው። ጥቁሩ ግን ላስቲክ ነው። ግን ላስቲክ ሆኖ በጣም ጠንካራ ነው እና ሲያበጥር ራሱ ልክ እንደ ተኩስ ነው የሚያደርገው። ትንሽ ስላልጋለልኝ 5 ደቂቃ ስለሚፈልግ ቀስ እያልን መጀመሪያ ምንችክ ምንችክ ሳይሆን ቀስ እያልን በምናበጥረው ጊዜ ፀጉራችንም ቀጥ እያለ ነው የሚሄደው ማለት ነው። እንደምታዩት በጣም ነው የሚያበጥር፣ ደግሞ ድምጽ የለውም። ይህ ማበጠሪያው የሚጮህ አይደለም፣ ዝም ብሎ ሙሽት እንደ ማበጠሪያ ማለት ነው። ድምጽ አልባ ነው። ይሄ ማበጠሪያ በጣም አሪፍ ነው። አንደኛው ሌላ አለ፣ በጣም ይጮሃል፣ ግን የአየር ነው እሱ። በጣም ነው ፀጉር የሚነቃቅለው። እንደዚህ ራሱ በሚበጠር ሰዓት በጣም ነው የሚይዘው። ይሄ ግን በቃ ውስጡን ብረት ስለሆነ ቀጥ እያደረገው ነው የሚተኩሰው እና ምንም የሚነቃቅለው ፀጉር የለውም። እንደምታዩት በደቂቃ ነው እንትን ያለልኝ ያለሰለሰው። ቀስ እያለን ከኋላ የላይኛው ፀጉር ሳይነካው ግን ስታበጥሩ ደግሞ ያው በስነ ስርዓት ከፍላችሁ ከሆነ ፀጉራችንን እንትን አይለውም። እንደምታዩት በጣም ነው ኃይሉ ሲል እየጨሰ ነው፣ እንዴት እንደሚያለሰልሰው። ይሄ ማበጠሪያ ገና ገዝቼው ገና ሁለት ጊዜ ማበጠሪያ ነው። በዚህ በጣም አሪፍ ነው። አንደኛ ፀጉር አይነቃቅልም፣ ደግሞ ወዲያው ቶሎ ቶሎ ነው እንትን የሚያፈጥነው፣ ኃይል ራሱ አለው። ለኛ ለሀበሾች ፀጉር በጣም ይሄ ይሆናል። እዚህ ጋር በእጄ ከፍዬ ማበጠር እችላለሁ፣ ግን ከስር በምስበው ሰዓት በስነ ስርዓት ስለማይከፈል ፀጉሬን ይይዝና ይስብብኛል ማለት ነው። እንደምታዩት የስልኬ ካሜራ ላይ ነው እያፈጠጥኩ ምሰራ፣ መስታወት ስለሌለ በስልኬ ካሜራ እያየሁኝ በዛ ነው እየከፈልኩ ያለሁት። እንደዚህ እያበጠራችሁኝ ትንሽ የማይበጠርላችሁ ከሆነ በማበጠሪያ፣ ይሄንኛው የማያፍታታው ከሆነ በማበጠሪያ ማፍታታት ነው ማለት ነውና።
በጣም አሪፍ ነው፣ ትወዱታላችሁ። ይህን ማበጠሪያ እንደውም ብትገዙት በጣም አሪፍ ነው። ስናበጥር ቶሎ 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 እንደዚህ ምንችክ ምንችክ የምናደርገው ከሆነ ይነቃቀላል። ቀስ እያለን እንትን እያለን እንትን የምናበጥረው ከሆነ ፀጉራችንም አይነቃቀልብንም። ደግሞ በስነ ስርዓት አምሮና ቆንጆ ሆኖ ነው የሚበጠርልን። ምንችክ ምንችክ የምናደርገው ከሆነ ሲጀመርም አይለሰልስልንም፣ በደንብ ሆኖ አይበጠርም። እኔ እንደውም በጣም አድርጌ አላበጠርኩትም፣ ከዚህ በላይ ያለሰልሳል ከቆየ። ያው እኔ ቶሎ ቶሎ እንትን እያልኩት ያለሁት። በዚህ መልኩ ሁሉንም ጨርሼዋለሁ። ስታበጥሩ ግን ስር ማበጠሪያው ራሱ ስለማይደርስ አሪፍ ነው። በጣም ከቆዳችሁ ይዛችሁ አያበጥራላችሁም እና በጣም ነው ደስ የሚለው። ከስር ያለው ብረት ራሱ ቆዳችሁን አይነካውም፣ በጣም አያቃጥልም። እና የበፊት ማበጠሪያ አለ የአየሩ በጣም ድምፅ አለው። እሱ ግን እንደዚህ በምታበጥሩ ሰዓት ራሱ ከስር ቆዳችሁን በጣም ያቃጥላል እና እንትን ነው የሚለው። ይሄኛው ግን ምንም ነገር የለውም። በጣም ነው የወደድኩት። እንደምታዩት ረጋ አርጋችሁ ነው የምታበጥሩት፣ ማፍጠን የለባችሁም። እንደምታዩት ማበጠሪያው ላይ አንድም ፀጉር አልተነቀለም፣ እሱ ማበጠሪያውም አላስቀረም እና ምንም የሚነቃቅለው ነገር የለም እና በጣም ነው ደስ የሚለው። እና ስታበጥሩ ራሱ በቶሎ በቶሎ አለማበጠር፣ ቢያንስ በወር ምናምን ማበጠር ነው። ቶሎ ቶሎ የምናበጥረው ከሆነ እሳትም ሲበዛበት ፀጉራችን ይሰባበራል እና ይነቃቀላል ማለት ነው። ያው እንደውም በደንብ አድርጌ ራሱ አብዝቼ እሳቱን እንትን አላበጠርኩትኝም። ከዚህ በላይም ሊያበጥራል ማበጠሪያው። እኔ ዝም ብዬ በፍጥነት ቶሎ ቶሎ ስላበጠርኩትኝ በጣም እንትን አላለው። ግማሹን በዚህ መልክ አበጥሬ ጨርሻለሁ። አሁን ደግሞ የቀረኝ ይሄ ነው። እሱንም እንደዚሁ እየከፈልኩኝ ነው የማበጥረው። ይሄንንም አበጥሬ ተመልሻለሁ ማለት ነውና በዚህ መልኩ ፀጉራችሁን አለስልሱ። በጣም አሪፍ ነው። ይሄ ማበጠሪያ እንደው የምታገኙ ከሆነ በጣም ግዙት። በጣም አሪፍ ነው።
አሁን እንደዚህ ሁሉንም ካበጠራችሁ በኋላ ራሱ እንደዚህ ማበጠር ትችላላችሁ። ምክንያቱም ሁሉም ቀጥ ስላለ በትክክል ስለተበጠረ የሚያዝ ነገር ስለሌለው አይነቃቀልም። ግን መጀመሪያ በሳቱ ሳታበጥሩ ዝም ብላችሁ እንደዚህ ስታበጥሩት ፀጉራችሁ ይያያዝና አይበጠርላችሁም፣ ይነቃቀላል። እንደውም ይሰላቻችኋል እንደዛ ስታበጥሩት። እንደዚህ በትናንሹ እያደረጋችሁ እየከፈላችሁ ስታበጥሩት ምንም እንትኑ ራሱ አታውቁትም፣ ቶሎ ነው የሚጨርሱት። እና በዚህ መልኩ እኔ አበጥሬ ጨርሻለሁኝ። ያው መጀመሪያ ቅባት ስላልተቀባው አሁን ነው ቅባት የምቀባው ማለት ነው። እዚህ ጋር ይሄ በጣም ተጠቅልሎ ስለቆየ በጣም ለስልሷል። ይሄኛው ደግሞ አሁን ስላበጠርኩት የሆነ እንትን ብሏል። እዚህ ጋር አሁን ማበጥሬ ስለጨረስኩ ቅባት መቀባት እችላለሁ። ያው ብዙ ጊዜ አበጥረን እንደዚህ በምንተው ጊዜ ይነቃቀላል። ቅባት ቀብተን ቢያንስ ሁለት ቦታ ሶስት ቦታ መስራት አለብን። ያው ውጭ መውጣት ስንፈልግ ደግሞ መፍታት እንችላለን እና በቻልነው አቅም ሰርተን ሁለት ቦታን ብንሰራው አሪፍ ነው እና ይነቃቀላል። የባስ ደግሞ በንስተ ሽዋር አድርገን ብለን የምናስይዘው ከሆነ በጣም ነው ፀጉራችን የሚነቃቀለው። ሲሰራ ይሻለዋል። እንደዚህ ቅባት በደንብ እየቀባችሁ ማሳጅ ማድረግ። እዚህ ጋር ቅባቴ ቫቲካ ነው፣ በጣም አሪፍ ነው። ሽታው ራሱ የገነነ አይደለም። እንደዚህ አድርጋችሁ ማሳጅ እያደረጋችሁ ያልደረሰ ያልደረሰበት ቦታ እየቀባችሁ እንደዚህ እያደረጋችሁ ፀጉራችሁ መንከባከብ ትችላላችሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ ጓደኞቼ፣ ሁላችሁንም ወዳችኋለሁ። መልካም ጊዜ ይሁንላችሁ።